Erectus. Erect ማለት ብዙ ጊዜ ቻው ለማለት ስንፈልግ bye ብለን ነው የምናወራው አይደል? Bye ነው የምትሉት፣ ግን ሶስት አይነት bye አለ። ዛሬ ኬኩ ጋር ነው ፉክክራችሁ። ወገብ ምንድን ነው? ታሟላኛለች፣ ሙሉ ታደርገኛለች እያልኩኝ ነው ያለሁት ማለት ነው። እውነት ነው፣ እውነት ነው፣ እውነት ነው።
By the way ይሄን ያንተ አንተ ነህ እንዳረሳ ያደረከኝ። የሆነ ቴክኒክ ነግረኝ።
አሃ፣ ምን ነበረ? ምን ነበረ ቴክኒኩ? ቴክኒኩ ነገራችሁ።
R.
Ta-da! That's good. That's very good. ማለት እንዳንቺ ሁሉም ቢሆኑ እንደምን አለ። What's going on, guys, and welcome to Mark English with Abby once again. ዛሬም እንደተለመደው አንድ የሆነ ጭብጥ ዋና አንኳር የሆነ concept ተረድታችሁ ትሄዳላችሁ። ምንድን ነው ይሄ ነገር፣ እንዴት ነው ስሙ የመጣው፣ መቼ እንጠቀምበታለን የሚለውን ነገር የትም እንዳይሄድ በቃ እንደዚህ እጃችሁ ላይ ጭብጥ የምታደርጉት አድርገን እናስተምራችኋለን። ዛሬም ብቻዬን አይደለሁም። I'm here with a beautiful Iku. So እሷን አስገቡልኝ በጭብጨባ። ኢኩ ኢኩቲ, how you doing?
I'm good.
Are you having a good day?
Yeah.
Nice. ዛሬ ላዋራሽ የፈለግኩትኝ ትምህርት ትወጂዋለሽ ብዬ አስባለሁ።
እሺ።
ብዙ መንገድ የሰጠሁሽ አንቺ ነሽ የምትመልሽልኝ።
Alright.
Homophones የሚሉትን ነገሮች ነው የምናወራው። Homophones እንደዚህ አይነት ነገር homophone፣ homograph ምናምን የሚባሉ ነገሮች አሉ። ብዙ ሰዎች title ኡን በመስማት ገና ኤጭ የሚሏቸው ነገሮች ናቸው። አንቺም ኤጭ ትያለሽ አይደል?
ስሙ ያስጠላል።
ዛሬ ልትወጂው አደርግሻለሁ። I promise። መጀመሪያ እስኪ homo ከሚለው ቃል እንጀምር። Homo ማለት ምን ማለት ነው?
Homo sapiens.
Exactly. Homo sapien, homo genus ያለ አለ። ምንድን ነው?
Double ሁለት ማለት ነው። Homo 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 homo, I don't know.
Okay, homo ሁለት ትርጉም አለው። አንደኛ ከግሪክ የመጣ ቃል ነው።
እሺ።
Homo ማለት human ማለት ነው። ለዛ ነው የሰው ልጆች በሙሉ Homo erectus፣ Homo ምናምን፣ Homo ምናምን እያሉ የሚያወሯቸው። ግን ትርጉም አላቸው። ይህን ቃል ስታውቂው በጣም ይቀልሻል ለመረዳትም ማለት ነው። ለምሳሌ አሁን Homo erectus፣ erect ማለት
Erect, I don't know.
I think you know it. I think you know it.
Maybe, yeah.
Okay, erect ማለት መቀሰር ማለት ነው። So Homo erectus መቀሰር ማለት ነው።
ማለት?
መቀሰር፣ መቀሰር፣ ቅስር ማለት okay።
ወደ ላይ መቆም።
ወደ ላይ መሄዱትም ሊሆን ይችላል። ብቻ መቀሰር ነው። So Homo erectus ብለን የምንጠራቸው ለመጀመሪያ ጊዜ ቆመው የሄዱትን የሰው ዘሮች ነው። So እንደዛ እንደዛ እያለ ነው የሚሄደው። የመጀመሪያው Homo የሰው ልጅ ማለት ነው። ቀጥሎ ጊዜ ደግሞ ቀጥሎ homo the same የሚል ትርጉም አለው። ለምሳሌ homosexual ይባላል።
አዎ ይባላል።
ምን ማለት ነው? Same sex ማለት ነው አይደል? አንድ አይነት ጾታ ማለት ነው። Homo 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 ሲባል ብዙ ጊዜ አንድ አይነት የሚል ነገር አለበት እና ዛሬ homo አንድ አይነት ነው በሚለው ትችልኛለሽ። እዚህ ጋር homo ማለት ማለት ነው በሚለው ያዥልኝ።
አንድ አይነት።
Homo ምንድን ነው?
አንድ አይነት።
አንድ አይነት። ከዛ phone ደግሞ እናወራ። Phone ማለት ማለት ነው
የትኛው?
የትኛው?
Phone ማለት ድምፅ።
ድምፅ። Okay, alright, That's good.
አይደል?
Phone ስልክ ትኛለሽ ብዬ ነበር።
እኮ የትኛው ያልኩት ለዛ ነው።
አሃ፣ okay, that's nice. Yeah, actually phone ማለት ድምፅ ማለት ነው። Phone ያው ስልክ የምትጠቀሙበትም ስልክ ነው። ያው ቴሌፎን ስንል ምን ያህል ነው?
የቴሌ ኮሚኒኬሽን ድምፅ ትላለህ ማለት ነው።
Tele ማለት
Tele ማለት ግንኙነት።
ግንኙነት።
ምናምን። እንደዛ ነገር፣ I'm not sure፣ ብቻ እንደዛ መሰለኝ።
Tele ማለት distant ማለት ነው፣ ርቀት ማለት ነው።
ነው እንዴ? Okay።
ስለዚህ ቴሌቪዥን ካለች ምን ለማለት ፈልጎ ነው? የሩቅ vision።
እይታ።
እይታ። ሰው ሩቅ ያለውን ፊት ለፊት ድም አድርጎ ያሳይሻል ማለት ነው።
ፊት ለፊት አምጥቶ
ቴሌፎን ስትይ ሩቅ ያለውን ድምፅ እዚህ ጋር ያመጣልሻል ማለት ነው።
ያሰማኛል።
ግን ዛሬ የምናወራው ስለ homophones ነው። Homophones ማለት ማለት ነው
Homo ማለት አንድ አይነት ነው ያልከኝ።
አንድ አይነት ነው ያልኩት።
So አንድ አይነት ድምፅ ያላቸው ማለት።
Very good። አንዳንድ ቃላቶች አንድ አይነት ድምፅ አላቸው፣ ግን አጻጻፋቸው የተለያየ ነው። በአማርኛ ብዙ ጊዜ በማጥበቅና በማላላት ነው የምንጠቀመው።
አዎ።
እሺ፣ ሰው እነሱን ነው የምናየው ማለት ነው። አንድ አይነት ድምፅ ያለባቸው ምናምን ቃላቶች ነው የምናየው። አይሸውዱሽም ብዬ አስባለሁ። በመጀመሪያው ቃል ብዙ ጊዜ ቻው ለማለት ስንፈልግ bye ብለን ነው የምናወራው አይደል? Bye ነው የምትሉት፣ ግን ሶስት አይነት bye አለ። አንድ ሰከንድ ውሰዱና በተለይ ጀማሪዎች ከሆናችሁ bye ን እንዴት እንደምትጽፉት አስቡ። እንዴት ነው የምትጽፉት bye ን? ሶስት አይነት አሉ። BY ነው ወይስ BUY ነው? እስኪ ምረጡ ከሁለቱ። የትኛው ነው የምመርጡት? BY ወይስ BUY? ሁለቱም አይደለም። Bye ለማለት ፈልጉ እንዴት ነው የምትጽፉት?
BYE.
BYE, BYE. BY ካደረጋችሁት bye በ እያላችሁ ነው ማለት ነው። Right?
Yeah.
እስኪ በታክሲ ነው የምመጣው ስራ።
I'm coming by taxi.
Very good. I come to work by taxi, By bus, by plane ያላችሁ መጠቀም ትችላላችሁ።
By taxi.
By በ እንደማለት ነው። So ይሄኛው BUY ደግሞ ማለት ነው መግዛት ማለት ነው።
መግዛት።
ከቀላሉ ጀምር ብዬ ነው። እሺ አሁን ትንሽ ጠንከር ይላል። Yeah, መግዛት ይሆናል።
መግዛት, yeah.
BYE ደግሞ ከሆነ
ቻው።
ቻው ማለት ይሆናል ማለት ነው። መጨረሻ ላይ ጠይቃችኋለሁ። እስኪ ቻው በሉኝ ስላችሁ ከዚህ ውስጥ መምረጥ ይኖርባችኋል። Screen ላይ ከሚመጡት ማለት ነው። So the first ጨረስን። አሁን ገብቶሻል ብዬ አስባለሁ።
Yeah.
በእንግሊዝኛ ወገብ ምንድን ነው? ወገብ።
ወገብ። Back.
Back ማ ጀርባ ነው።
ጀርባ ነው። ረሳሁት።
አይዞሽ።
Back ወገብ ከሆነ ማነው ጀርባ ከሆነ
ቅደሟት ቅደሟት። ዛሬ ኬኩ ጋር ነው ፉክክራችሁ። ወገብ ምንድን ነው?
Okay, I give up.
በ W ነው የሚጀምረው።
What is that?
WA, okay.
Waist, yeah, waist, waist, waist.
Very good. ወገብ ምንድን ነው?
Waist.
Waist, very good. ማባከን ምንድን ነው?
Waste.
በጣም ይመሳሰላሉ፣ ግን አንደኛውን አውጣልሽ፣ አንደኛው ትክክል አይደለም።
የቱ?
እኛ ሀገር ነው ሶስቱም waste የሆኑት እንጂ አንደኛው ትንሽ ይለያል። WEST ሲነበብ ነው የሚሆነው west ነው። Yeah, west. Yeah, like he lives in the west, all right, in the west. West እስኪ በሉት west እስኪ West።
West.
ሁለቱ ግን አንድ አይነት ናቸው። ማባከንና ወገብ።
ወ ናቸው ሁለቱ።
Waste.
ወይ ነው።
Yeah.
Waste.
Yeah, ያኛው ምንድን ነው?
West.
West, yeah, west ነው። እነዚህ ግን way ናቸው።
Waste, እሺ።
Waste አይደለም? Nice. So waste ማባከን እንዴት ነው የሚጻፈው?
ማባከን WASTE.
Good, waste.
Waste.
አንበሳ አንበሳ። ጊዜ አታጥፋ ለማለት ስትፈልጊ
Don't waste your time.
Don't waste your time. መጨረሻ ላይ ጠይቃችኋለሁ። የትኛው ነው ብዬ ጠይቃችኋለሁ። Alright, don't waste your time. Nice, good. ወገቧን ወድጄዋለሁ በይኝ።
I like her waist.
I like her waist. Very good. Nice. So waste ማባከን የሚለውን ቃል እንዳትረሱት። Okay, ሲጻፍ የሚጻፈው እንደዚህ ነው።
Waste.
እንደዚህ ነው። So እኔ ጊዜ አላጠፋም ለማለት ስትፈልጉ
I don't waste my time.
Good. I don't waste my time. Nice. እኔ ጉልበቴን አላጠፋም ለማለት ስትፈልጉ I don't waste my Energy.
Energy.
Very good. ገንዘቤን አላጠፋም ለማለት ስትፈልጉ I don't waste my Money ብላችሁ መጠቀም ትችላላችሁ ማለት ነው።
Money.
ብዙ ጊዜ spend እና spend የሚባለው ቃል ሶስት ቃላቶች ይወስዳል። Spend time, spend energy, Spend Money.
Spend money. Money.
Spend time, spend money, spend energy አይደል? ይሄኛው waste ም ሲመጣ እንደዛ ነው የምትጠቀሙበት ማለት ነው። እንዳትረሱት። Okay, nice. West አለ፣ እሱን አውጥተነዋል። Waste ሁለት አይነት waste ኦች አሉ። ምንና ምን? ወገብና ማባከን። So እንዳንረሳው መጨረሻ ላይ እንጠይቅበታለን ማለት ነው። Second word is that. ቀጥሎ አየር ማለት ስትፈልጊ ምንድን ነው የምትይው?
Weather.
እሺ፣ nice.
Weather.
Nice. አየር። እሺ።
Yeah, weather.
ሁለተኛ ደግሞ እንደዚህ ይሁን ወይ እንደዛ ይሁን ለማለት ስትፈልጊ ምንድን ነው የምትጠቀሚው?
Weather.
አንድ አይነት ናቸው?
አይ አይደለም። ምን ማለት ምናቸው?
አጻጻፋቸው።
አጻጻፋቸው አንድ አይነት አይደለም።
እስኪ ንገረኝ አጻጻፊያቸውን። መጀመሪያ አየር ማለት ስትፈልጊ እንዴት ነው የምትይው?
እሺ፣ አሁን አየር weather, WHE አይደለም፣ no, WETHER.
Very good. Nice. You got it. You got it.
ልክ ነኝ?
You got it. Okay. ይሄ አየር ነው። W E A T H E R.
TH ያልኩት A አላት።
Yeah, E R. A አላት። አይ ቆይ ይለያያሉ። Okay, አይሽን እስኪ ንገሪኝ።
አዎ። Weather.
W
WEATHER.
ይሄ ምንድን ነው?
Weather.
Weather. Very good. እንዴት ነው አየሩ በይኝ እስኪ።
How's the weather?
How's the weather? Very good. Like, nice. How's the weather? ታስታውሻለሽ?
እስኪ ልሞክር።
በምንድን ነው ታስታውሽ የምትችይው spelling ኡን?
Maybe WEAT.
Yeah, okay. W, I think እንደዚህ ብታደርጊው አሪፍ ነው።
እሺ፣ እንዴት?
WEA አለልሽ አይደል?
እሺ።
ከዛ the አለ።
እሺ።
ከዛ R አለ። WEA the R.
The ከዛ R.
WEA the R አይጠፋማ።
The አይጠፋም።
Weather። እሺ፣ አሁን ያኛውን weather ነው። እንደዚህ ይሁን እንደዛ ይሁን። መጀመሪያ ይሄኛው ያው ይሄ weather አየር ነው። አየሩ እንዴት ነው በይኝ እስኪ።
How's the weather?
አየሩን አልወደውም።
I don't like the weather.
ይሞቃል በጣም አየሩ።
It's too hot.
The weather is too ይበርዳል አየሩ።
The weather is too hot.
The weather is too cold.
እያላችሁ የምትጠቀሙበት ቃል ነው weather። Alright, ግን ቀጥሎ weather ጋር ስንመጣ ይሄኛው whether እንደዚህ ይሁን እንደዛ ይሁን ማለት ነው። ብዙ ጊዜ መጣህ ወይ ሄድክ በኛ።
Whether you come or not.
Good. Whether you come or not. ብዙ ጊዜ or not እንጠቀምበታለን። ወደድክም ጠላህም።
Whether you like it or not.
Very good. ጓደኛዬ ሆንክም አልሆንክም።
Whether you're my friend or not.
Very good. ይሄኛው whether እንደዚህ ነው የምትጠቀሙበት ማለት ነው። Okay, whether you're Ethiopian or not. Or not ብቻ መሆንም የለበትም። ኢትዮጵያም ሁን ኬንያኛውም ሁን ለማለት ስትፈልጉ whether you're Ethiopian or Kenyan ብላችሁ መጠቀም ትችላላችሁ። ግን አንድ አይነት ነገር ሆኖ ላለመደጋገም ማለት ነው። ለምሳሌ whether you eat or you don't eat ከማለት whether you eat or not, whether you come or do not come በማለት ፋንታ whether you come or not ያላችሁ መጠቀም ትችላላችሁ። ይሄኛው spelling ኡ ምንድን ነው?
W H E T H E R E.
Very good. So ምንድን ነው? እንዴት አድርገሽ ነው የምታስታውሽ?
ይሄኛው እንደውም ይከብዳል ከዛኛው።
Okay.
W H E T H E R.
Very good. አሁን ምን አድርገናል መሰለሽ?
እሺ።
ምን ጨምረናል እዚህ ጋር?
H ጨምረናል።
H ን ጨምረናል። ምን አውጥተናል?
E ን።
A ን አውጥተናል።
Okay እሺ።
አይደል?
ቦታቸው ግን እኮ ይለያያል።
ሁለቱንም አንድ ላይ አድርገን ነው።
እሺ አዎ።
እዚህ ጋር ምን አደረግን? H ን ጨመርን አይደለ?
አዎ።
እዚህ ጋር ምን አደረግን? A ን አወጣን።
አወጣናት።
W H E ther.
T አሀ the same ነው። ከዛ በኋላ the ከዛ R ማለት ነው። ስለዚህ H እና E ን እና E እና E ን ብቻ መያዝ ነው ማለት ነው የሚጠበቅብን።
Yeah.
Okay.
H ትገባለች። H ስገባ A ትወጣለች።
ትወጣና ቦታዋን ትቀይራለች።
H ስገባ H ስገባ A ትወጣለች።
A ትወጣለች። E ትወጣለች።
Okay፣ H ገባች፣ A ወጣች አይደል? አይደል? A ስትገባ H ትወጣለች።
Alright.
በቃ እንዳረሱት እናንተ በራሳችሁ መንገድ አድርጋችሁ
Complicated.
ያዙት። So ሁለት weather ኦች አሉ። Okay, አነባበባቸው አንድ አይነት ነው። አንደኛው የአየር ጸባይ ነው የሚያወራው፣ አንደኛው እንደዚህ ሆነ እንደዛ ሆነ የሚለውን ነው የሚያወራው። ትንሽ ቆይቼ እጠይቅሻለሁ።
እሺ።
Okay.
Alright.
Nice። ቀጥሎ አድናቆት ምንድን ነው?
Compliment.
Compliment. Very good። እንዴት ነው የሚጻፈው?
ውይ C O M P L I M E N T.
Very good. Compliment. Compliment ማለት አድናቆት ማለት ነው። ይሄ ሰው ለአድናቆትክ አመሰግናለሁ ስትሉ ምን ትላላችሁ?
Thanks for your compliment.
Thanks for the compliment. Very good. Nice. Well, okay. That's what you say usually, right?
Yeah.
Thanks for the compliment. ብቻ ነው የምትሉት። Wow, you look beautiful today ምናምን ስላችሁ thanks for the compliment ብላችሁ መጠቀም ትችላላችሁ። ግን ሌላ ደግሞ complement የሚባል አለ። ኤኒው C O M P L E M E N T ምንድን ነው የሚለኝ?
Compliment.
Compliment ነው የሚባለው ይሄ።
እሺ።
እዚህ ጋር ምን የሚል ቃል ታነቢያለሽ? እስኪ አንብቢው እንደዚህ። ይሄ እነዚህ ሰርዛቸው ምን የሚል ታነቢያለሽ?
Compl
እቺ ጋስ?
ት።
Complete.
Okay, E ትቀራለች። እሺ complete።
Complete. ያው ይህ እኮ እዚህ ጋር እኮ።
Okay እሺ complete, yeah.
Complete. Complete ማለት ነው
ያለቀ ነው፣ ማለቅ እ መሰለኝ አይደል?
Finished. Complete.
የተሟላ።
የተሟላ ማለት ነው። Very good, nice። ለምሳሌ መነጽር አደረግሽ። So your glasses complement your outfit ብልሽ ምን ለማለት ፈልጌ ነው?
መነጽርሽ ሙሉ አለባበስሽን ሞላው ነገር።
ሞላው ማለት ነው። Very good. እንትንህን ሙሉ አደረገን ለማለት ስትፈልጉ compliment ብላችሁ መጠቀም ትችላላችሁ ማለት ነው። Right? ለምሳሌ when I make these videos, ኢኩ compliments me ብለህ compliments me ብል ታሟላኛለች፣ ሙሉ ታደርገኛለች እያልኩኝ ነው ያለሁት ማለት ነው። እውነት ነው። እውነት ነው። እውነት ነው።
ኧረ
እውነት ነው። So yeah, compliment ሲሆን ይሄኛው ማሟላት ማለት ነው። Wow man, this watch complements the house ብትሉ እቺ ሰዓት በቃ ቤቱን ሙሉ አደረገቻት እያላችሁ ያላችሁት ማለት ነው። Right? So compliment ሁለት አይነት compliment አለ። አንደኛው
አድናቆት።
አድናቆት፣ ሁለተኛው Very good.
የተሟላ አለ።
Difference ኡ ምንድን ነው? አድናቆት ምን አለበት? I አለበት።
አያለች።
በ I ፋንታ ምን ማስገባት ነው? E ማስገባት ነው።
ማስገባት ማለት ነው። Okay.
በ I ፋንታ E ካስገባችሁበት ምን ይሆናል? Compliment በቃ የሆነ ማሟላት የሚለው ነገር ጋር ትገባላችሁ ማለት ነው። You got it? You got it?
Yeah.
አትረሺውም?
ብዬ አስባለሁ እንግዲህ።
እሺ።
We'll see.
እንቀጥል። Nice። ቀጥሎ ሰላም።
Peace.
Peace። ቁራጭ።
ቁራጭ piece.
Piece.
Piece of ምናምን።
Spelling ኣቸው ታውቂዋለሽ?
አዎ።
እስኪ ለምሳሌ ቁራጭ።
ቁራጭ PIECE.
Very good. Nice, nice.
By the way ይሄን ያንተ አንተ ነህ እንዳረሳ ያረከኝ። የሆነ ቴክኒክ ነግረኝ ማለት
ምን ነበረ? ምን ነበረ ቴክኒኩ ነገራችሁ?
ይሄኛውን ስንጽፍ መጀመሪያ pie የምትለዋን ውሰዱ ምናምን ብለህ በዛ ነው ማስታወስ።
Very good. Nice. Piece of pie ብላችሁ በመያዝ በቃ መያዝ ትችላላችሁ። Pie ሲጻፍ PIE ነው አይደል? CE መጨመር ነው ማለት ነው።
Yeah.
Piece, yeah, a piece of gum, a piece of this, a piece of that, a piece of paper.
of
Very good. እንደዛ እንደዛ ያላችሁ ነው የምታወሩት። So piece ቁራጭ ለማስፈልጉ piece እንደዚህ መጠቀም ትችላላችሁ። ሰላም ሲሆንስ?
Peace. PEACE.
PEACE, PEACE. Okay, እንዳትረሱት። Come on, እንደምንም ብላችሁ በቃ ያዙት። እንዴት ነው የምታስታውሱት? የራሳችሁን መንገድ ፍጠሩ። ይሄኛውን ካወቃችሁት ደግሞ ይሄኛውን እወቁት። በቃ PEA አለ፣ ከዛ CE አለ። እያንዳንዷን ነገር የተለማመዳችሁ ስለማይሆን በቃ በራሳችሁ መልኩ ያዙት። PEACE መጨረሻ ላይ እጠይቃችኋለሁ። Okay, PEACE. Alright። ቀጥሎ
እሺ፣ what?
ማንቸስተር እና አርሰናል game ነበራቸው።
እሺ።
ማንቸስተር አሸነፈ በይኝ።
Manchester won.
Very good.
Game.
እዚህ ጋር ነው ችግሩ አለችው። እዚህ ጋር ነው። እስኪ በይው። Yeah.
Won the game.
Very good. ይሄን ስታነቢ የምታነቢው እንደዚህ ነው።
Really?
በይው።
Won.
Very good. Yeah, I won. That's it.
I won.
Nice.
Okay.
Who won? በይው።
Who won?
Very good. Yeah, ለምንድን ነው ብዙ ጊዜ Wo ነው የምንለው።
Wo ነው የምንለው።
አዎ፣ wo ነው።
Yeah,
Who wo ነው የምትሉት። Wo አይደለም፣ በቃ won ነው በቃ። Okay, I won. Who won? I won. She won እያላችሁ የምታወሩት ማለት ነው። አሁን ይሄንን ካልን ይሄ ያው እንደ I thought it was interesting ብዙ ሰው ስለሚያበላሸው።
Yeah, it is
Yeah, I thought it was interesting. So ካሁን በኋላ የ win past፣ የማሸነፍ past won እንደሆነ አትርሱ ማለት ነው። እሺ፣ ይሄን ካልን አሁን ወደ exercise ኣችን እንገባለን። ስንት ጥያቄ ነው ያለን? አንድ፣ ሁለት፣ ሶስት፣ አራት፣ maybe አምስት ጥያቄ ይኖረናል። እንጀምር። መጀመሪያ Nice.
እሺ። ከቀላሉ ትላለህ።
Nice. I buy clothes. I buy clothes. I buy clothes ስትሉ buy የምትጠቀሙት የትኛውን ነው? BUY, BY ወይስ BYE? መልሱ። ድረ BUY, buy ቀላል ነው።
BY.
Okay, ሁለተኛ ቻው ለማለት ስትፈልጉ ምንድን ነው የምትሉት? Bye ስትሉ የትኛው ነው የምታስገቡት? BUY, bye or BYE? Bye ካላችሁ ትክክል ናችሁ። ይሄንን እንዳትረሱት። Okay, እንዳትረሱት፣ እንዳትረሱት። በተለይ ይሄኛውን እንዳትረሱት። ከአሁን በኋላ አንድ ኢትዮጵያዊ እንኳን bye ን መጻፍ መቻል የማይችል ሰው መኖር የለበትም። So ይሄን ጨረስን። Good. ቀጥሎ she has a beautiful waist. She has a beautiful waist. WAIST or WASTE? የትኛው ነው የምትጠቀሙት? Waist.
WAIST.
ደዳን እንደዛ ካላችሁ ትክክል ናችሁ ማለት ነው። ስንት እንዳገኛችሁ እየቆጠራችሁ okay፣ እስካሁን እንዳትስቱ። Okay፣ በመቀጠል don't waste my time. Don't waste my time ካልኩኝ የትኛው ነው የሚሆነው ማለት ነው? አንድ፣ ሁለት፣ ሶስት። Yeah, of course, WASTE ካረጋችሁት waste በትክክል መጻፍ ትችላላችሁ ማለት ነው። አይዞን፣ okay፣ በደንብ የቻላችሁ ነው። አንበሳ። Bravo, bravo, bravo። Nice። እንቀጥል። Weather ሁለት አይነት spelling አለው።
Okay.
ኢኩ ሁለቱንም ትነግረናለች። አንደኛ የአየሩን weather ንገሪኝ።
W E A THE R.
Ta-da! That's good. That's good. That's good. Nice. በሁለተኛ እንደዚህ ይሁን እንደዛ ይሁን የሚለውን weather ለመጠቀም ስትፈልጊ ምንድን ነው የምትጽፊው?
W H E THER.
እንደሷ ማስታወስ ከቻላችሁ በጣም ጎበዝ የሆናችሁ ነው ማለት ነው። Okay, ቀድማችሁ መመለስ ይኖርባችኋል። That's good. That's good. That's good. Nice. I like that. So, how is the blank? How is the blank? አየሩ እንዴት ነው ለማለት ስትፈልጉ የትኛውን ነው የምትጠቀሙት? ይሄኛውን ወይስ ይሄኛውን?
Weather.
How is the weather ብላችሁ ይሄኛውን ከመረጣችሁ ትክክል ናችሁ ማለት ነው። Okay, nice። በመቀጠል there is no Peace in the world. There is no peace in the world. There is no peace in the world ስል የምጠቀመው peace የትኛውን ነው? PIECE or PEACE? ምረጡ። One, two, three. ደራን።
PEACE.
PEACE ከመረጣችሁ ትክክል ናችሁ ማለት ነው። የመጨረሻው compliment የሚለው ቃል ሁለት ትርጉም አለው። ምንና ምንድን ነው?
አድናቆትና ሙሉ ማድረግ።
ሙሉ ማድረግ ማለት ነው። በጣም ወለ እስኪ አንዴ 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 አንዴ። Nice, very good። እንዳንቺ ሁሉም ቢሆኑ እንደምን አለ።
What?
ጎበዝ ጎበዝ ጎበዝ። I'm serious, very good, nice, nice። ማሟላት አለ እና አድናቆት አለ። ለአድናቆቱ አመሰግናለሁ ስትሉ የትኛው ነው የምትጠቀሙት? Thanks for the compliment. Then
COMPLIMENT.
MENT. Very good ካላችሁ thanks for the compliment እያላችሁ ነው ማለት ነው። This is it። የመጨረሻዋ compliment ማለት ማሟላት ነው ብያችኋለሁ አይደል? So የሆነ ነገር ሙሉ ያደርገዋል ለማለት ፈልጉ this watch complements the house ብላችሁ መጠቀም ትችላላችሁ። እሱ compliment ደግሞ ይሄ ነው ማለት ነው። Okay, so እንደምታዩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12 ቃላቶች ተምራችኋል። እንዳትረሷቸው። Step by step እንደዚህ እየሰበሰባችሁ እንደምትሄዱ አትርሱ። በሚቀጥለው እስክንገናኝ ድረስ ለዛሬ ቻው ቻው ብለናችኋል ማለት ነው።